የተለያቸው ልጆች አድገው ነው የጠበቁትና የዛን ጊዜ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ የተከበራችሁ የራቢ ዩቲዩብ ቻናል ተከታታዮች እንኳን ወደ ቻናሌ በሰላም መጣችሁ ቤተሰቦቼ። ዛሬ በጣም ግርም የሚለኝና ለእኔ አስተማሪ የሆነኝን ነገር ልንገራችሁ። እኔም አንድ የቅርብ ወዳጄ አለኝ የምለው ሰው ነው የነገረኝ። ተስፋ ስቆርጥበት ምን ስልበትና ይነግረኛልና ሁልጊዜ እና ይሄን ቃል ምን መሰላችሁ እናንተም ስለሚጠቅማችሁ ነውና ልታውቁትም ትችላላችሁ። ግን እኔ በጣም ስላስተማረኝ እስኪ ልንገራችሁ። ምን መሰላችሁ? በአንድ ወቅት ላይ በጣም የሚቸግረው ሰው ነበረ። ቤተሰቦቹ ማስተዳደር ያቃተው በጣም ምስኪን ሰው ማለት ነው። እና አንድ ጊዜ ሁለት ልጆች አሉትና ሚስት አለችው። በጣም ይርብበትና እስኪ እኔም እንደ ሰው ሰርቼ ልለወጥ ብሎ ወደ ሌላ ሀገር ይሄዳል። ከዛ ይሄድና የተቀጠረበት ብር ትንሽ ነው። በቃ አለ አይደል ያን የተወሰነ ወራቶች በቃ ይሰራል። ብዙ ወራት ማለት ነው ይሰራል። በጣም ትንሽ ነው የተቀጠረበት እና 3000 ብር ይሞላለትና በቃ አሁንማ ይበቃኛል፣ አገሬ መመለስ እፈልጋለሁኝ ይልና ሲያስብ አንድ ወዳጁን ጠጋ ብሎ እዛ በስራው ምክንያት የሚያውቀውን ሰውዬ ጠጋ ብሎ ይጠይቀዋል። የሆነ ጥያቄ ምን መሰላችሁ? ወዳጅ ሆይ ግን እስኪ ንገረኝ፣ እኔ በጣም ይቸግረኛል፣ ቤተሰቦችን ማስተዳደር አልችልም እና ምን አድርጌ ነው እኔ መለወጥ የምችለው እና ቤተሰቦችን በአንድ ጊዜ መቀየር የምፈልገው ይለዋል ብሎ ሲጠይቀው ያ ወዳጁ ምን አለው መሰላችሁ? አንድ ምክር ምከረኝ ብሎ ይጠይቀዋል እና እሺ እመክርሃለሁ፣ ግን ለመምከር ብር ያስፈልገዋል ይለዋል። ያለው እንግዲህ እጁ ላይ 3000 ብር ነው እና እሺ ስንት ብር ልክፈል ሲለው 1000 ብር ክፈልና እነግርሃለሁ፣ እመክርሃለሁ፣ ምን ችግር አለ ይለዋል። እና ያን ብር አውጥቶ ሲሰጠው ምን አለው? አንድ ቃል ብቻ ነገረው። በአቋራጭ ለመሄድ አትቸኩል አለው። ይሄን ልብ በሉልኝ እንግዲህ በአቋራጭ መንገድ ለመሄድ አትቸኩል አለው እና ምን ማለት ነው? እንደዛ ብሎት በቃ ሲለው በቃ ይሄው ነው፣ ሌላ ምክር ካስፈለገ አሁንም ያስጨምርሃል ብር ብሎታል። እንግዲህ 3000 ብር ነው ያለው። 1000 ከፈለና በአቋራጭ መንገድ ለመሄድ አትቸኩል ምን ማለት ፈልጎ ነው ብላ ይከነክነዋል። እስኪ ሌላም ትመክረኛለህ፣ ሌላውስ ምንድን ነው ሲለው አሁንም ክፈልና እመክርሃለሁ ይለዋል። አሁንም ሲከፍለው ምን አለ መሰላችሁ? በማያገባህ አትግባ አለው። አሁንም እንዴ ቅድም በአቋራጭ መንገድ ለመሄድ አትቸኩል፣ አሁን ደግሞ በማያገባህ አትግባ አለው እና ምንድን ነው በማያገባህ አትግባ ማለት ብሎ አሁንም ይከነክነዋል ያ ሰውዬ እና ጥያቄው አልተፈታለትም አሁንም እና እስኪ ደግመህ የምትነግረኛለህ ብሎ ሲጠይቀው አሁንም ያስከፍልሃል ብሎታል። ያችንም ሌላ ሶስት ጊዜ ነገረው 3000 ብር። ሶስት ጊዜ ሲነግረው መጨረሻው ምን አለው? አንደኛ በአቋራጭ መንገድ ለመሄድ አትቸኩል፣ ሁለተኛ ለውሳኔ በማያገባህ አትግባ፣ ሶስተኛው ለውሳኔ አትቸኩል ነው። ለውሳኔ አትቸኩል አንድ፣ በአቋራጭ መንገድ ለመሄድ አትቸኩል ሁለት እና በማያገባህ አትግባ። እነዚህ ሶስት ቃላቶችን ይመክረዋል እና ከዛ መጨረሻ ላይ ደግሞ የሚመከር ትመክረኛለህ ሲለው ብሩም አለቀ ምክሩም አለቀ እና የለኝም ብሎት ብሩም አየችው ያቺ የሰራት ብር እልቅ አለች እና መጨረሻ በቃ ስራም ሲያጣ ምንም ሲል ቤተሰቦቹን ናፍቆቱ አለና ወደ ሀገሩ መሄድ አሰበ። መሄድ ሲያስብ በእግሩ አይሄድ መቼም ቶሎ አይደርስም መሽቶበታል እና በመኪና ይሄድ በቃ ትራንስፖርት የለውም። ቢኖረውም እንዴት አድርጎ በጣም ወረፋ ብዙ ነው እና በቃ በጣም እንትን ይቸገራል። የሆነ አስፓልት ዳር ቁጭ ብሎ ሲጠብቅ ሲጠብቅ የሆነ በቃ አላላል የሚረዳኝ ሰው መኪና ይመጣል ብሎ ምናምን ሲጠብቅ የሆነ መኪና ይመጣል እና በጣም ብዙ ሰው ስለነበረ እየተጋፉ ነው የሚመጡት መኪናው ላይ ማለት ነው። በቃ ያም ያም እየተቦጫጨረ ይወጣሉና በመጨረሻ እሱ ከኋላ ይቀራል። ያ ሰውዬ ግን አለ እና ተው ይሂድ፣ ይሄ መኪናው ይሂድ ማለት ሌላ ሰው መኪናው በቃ አለ አይደል ምንም የማይሆን ሲሆን እሱ ከኋላ ይቀርና መጨረሻው መኪናው ይሄድና እሱ ከኋላ ይቀራል። ከዛ ሲቀር በጣም ይናደዳል። በጣም ተናዶ ተናዶ ወይኔ እድሌ ነው አሁንም እድሌ ነው ይላል እና እድሌ ነው እያለ ሲያማርር እሱ እንደቀረ ያ መኪና ትንሽ እንደሄደ ያ መኪና አደጋ ይደርስበትና እነዛ ሰዎች ሁሉ ይሞታሉ። አያችሁ፣ በአቋራጭ መንገድ ለመሄድ አትቸኩል ያለው ያ ነው። እዛ መኪና ላይ ወጥቶ ቢሆን ቶሎ ደርሳለሁ ብሎ ነው እንግዲህ እሱ ያሰበው። የዛን ጊዜ ይሞት ነበር ማለት ነው። አያችሁ፣ በአቋራጭ መንገድ ለመሄድ አትቸኩል፣ እሱ በእግሩ ስለራቀው ነው። በአቋራጭ መንገድ ለመሄድ አትቸኩል ያለው አንዱ ምክር አለፈ። ከዛ አሁን ደግሞ ቤት እንዴት ነው ምን ይሻለኛል፣ በእግሬ ብሄድ እኮ በጣም ይርቀኛል፣ አልደርስም በቃ ብሎ ያስባል እና ምንም አማራጭ ስለሌለው በእግሩ ሲሄድ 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 ይመሽበታል እና ማደሪያ ቤት ይፈልጋል። ያቺ ጎዳና ላይ ማለት ነው፣ አስፓልቱ ዳር አንድ ቤት ነው ያለችው። ሲጓዝ ሲጓዝ ያገኘውና እዛ ቤት ብዙ ሰው እንትን ይላል ማለት ያው መንገድ ዳር ያለ እናንተም ታውቁታላችሁ፣ እንግዳ ይበዛበታል አይደል? የመሸበት እንግዳ እናሳድራለን ምናምን እኛም ጋር ገጠር ካወቃችሁና መጨረሻ እዛ ቤት አሳድሩኝ ብሎ ይገባል። እዛ ቤት ያለው ሰውዬ በጣም ሀብታም ነው። በጣም አለ የተባለ ሀብታም ነው። ሚስቱ ደግሞ በጣም እሱ በጣም ቆንጆ ነው፣ እሷ ግን በጣም ማስጠሊታ ናት። እና በመጨረሻ እዛ ቤት አሳድሩኝ ብሎ ይገባል። እና እዛ ቤት ሲያድር ሚስቱን ሲያያት በጣም ወፍራም፣ በጣም በቃ ይሄ ነው አልላችሁም፣ በጣም ታስጠላለች። እሱ ግን በዛ ሰዓት ይገባና ምንም አላለ። እንደ እንግዳነቱ ተከብሮ ምን ብሎ ምን ብሎ በቃ አላላል። ሲያያት ሚስቱን ያንን ሰውየውን ባልየዋ ሊጠይቀው ይልና ያቺ ጥያቄ በማያገባህ አትግባ የምትባለው ቃል ትመጣበታለች። እኔ አገባኝም ማለት አሁን እናንተ እንግዳ ሄዳችሁ የሰው ሚስት እንትን አትሉ ማለት ሊጠይቀው አሁን አንተ ቆንጆ ሰው ነህ እሷ ማስጠላይ ናት ብሎ ሊጠይቀው ይልና አሁንም ያቺ ነገር ትመጣበታለች በማያገባህ አትግባ የምትለውና በመጨረሻ ላይ አድሮ ተንከባክበውት ባልና ሚስቶቹ ምናምን ያው ሆኖ በቃ አለ አይደለ እንትን ሲል በመጨረሻ ጠዋት ሊሸኘው ሲል ያ ሰውየው የሆነ class ያሳየዋል። ያ class ኡ ደግሞ የሰው ልጅ በቃ አለ ሰው የገደለበት ምናምን በቃ ሰው የሞተ ሬሳ ነውና አየህ ብሎታል። አንተ ማታ ከመጣህ ሰዓት ጀምሮ ምንም አልተናገርክም፣ በጣም ጥሩ ሰው ነህ። አያቸው እነዚህን ሰዎች፣ እነዚህ ሰዎች በእኔ እጅ የሞቱት ናቸው። ምክንያቱም በማያገባቸው እየገቡ እዚህ ቤት ይመጡና አንተ ቆንጆ ነህ እሷም እንደዚህ ናት ብለው ይናገራሉ። እኔ በሚስቴና በሀገሬ ቀልድ የለም፣ በሚስቴ የመጣ ተዚህ ቤት አይወጣም ይለዋል። አያችሁ፣ በማያገባህ አትግባ ያለው ምክር አሁንም አለፈች ማለት ነው። ያ ነገር ተናግሮ ቢሆን እሱ ሟች ነበረ በዛ ሰዓት ማለት ነው። ከዛ አሁንም ውጭ ላይ ሲወጡ ሰዎቹ አንተ እንዴት ወጣ? እዚህ ቤት እኮ ለማደሪያ የገባ ሰው ሁሌም አይወጣም አይመለስም ነበር፣ አንተ እንዴት አለፍክ? ስለው በማያገባኝ ስላልገባሁ ብሏል። ምክንያቱም ሚስቱን ስላልተናገረ። እነዛ ሰዎች ግን አንተ ቆንጆ ነህ እሷ ምናምን ናት። አያችሁ ለአንድ ቀን አድራ ሰው መጥቶ ማለት ነው እንደዛ የሚለው። አሁንም እሱ ምንም ስላላለ በማያገባህ አትግባ የምትባለውን ቃላት ስለተመከረ አሁንም ያልፋልና በመጨረሻ በእግሩ ይሄዳል። በእግሩ ይሄድና በተወሰነ ሰዓት የተወሰነ ቀን ብቻ ይደርሳል ቤትና መሽቷል። ቤት ሲደርስ በጣም መሽቶበታል። ቤተሰቦቹ ጋር ሲደርስ በጣም ቆይቷል ከተሰደደ ሚስቱ ጋር ሲደርስ በጣም መሽቶበታል። እና ቤት በሩን እንደዚህ ገርበብ አድርገውት ነው የተኙት። ገጠር ቤት ታውቃላችሁ አይደል? እና የተኙትና ሲገባ በጣም ተለው ቤታቸው ምናምን እንትን ብለዋል እና ተቀይሮበታል። አልጋው ላይ ሚስቱ በስስት የናፈቃት ሚስቱ ማለት ነው። በጣም የሚወዳት ሚስቱ ለማየት ነው የሚሮጠው እና በዛ ሰዓት ሚስቱ መካከል ተኝታ ሁለት ልጆች ደግሞ ወንዶች ነበሩ የድሮቹ ልጆቹም ሲሄድ እና አቅፈዋት ከጎንና ከጎን ተኝተዋል። በጣም ይናደዳል። እኔ በቃ ለስራ ሄጄ እኔ በረሃ ለበረሃ እየተጓዝኩ እንዴት ብላ ነው እኔ ከኔ ውጭ እንዴት ሰው ጋር ትተኛለች ብሎ ያስባል። እና ከዛ በያዘው እንትን ሊመታቸው ሊገላቸው እያለ አሁን ምን ይልበታል? ለውሳኔ አትቸኩል የምትለው ቃላት መጣችበት። አይ አልቸኩልም እስከሚነሱ ልጠብቅ። ከዛ አሁንም እንትን ሌላቸው ስለ አይ ለውሳኔ አትቸኩል የምትለው ቃል ትመጣበትና በሩን ይዘጋና በር ላይ እያብሰለሰለ እያሰበ ይተኛልና ጧት ሲነጋ ወይኔ ባሌ ወይኔ በቃ አለ አይደል እነሱ ተለውጠዋል ማለት ስንት ዓመት ቆይተዋልና በጣም ጥምጥም ትልበታለች መታና ከዛ መጨረሻ ላይ ልጆቹ ይመጣሉ ተንስተው እነማን ናቸው ሲላቸው ይሄ እኮ ከሌ ነው፣ ይሄ እኮ አንተ እኮ ሕፃን ሆነህ የተለያየው ልጅ ነው፣ አድገዋል፣ አሁን እኮ ደህና ሆነናል፣ አንተ ጠፋህ እንጂ አድገውልናል፣ ይሄ እኮ ልጅ ነው፣ ይሄ እኮ ልጅ ነው አለችው። አያችሁ እነዛ ብዙ ዓመት የተለያቸው ልጆች አድገው ነው የጠበቁትና የዛን ጊዜ ማታ አቅፈዋት እንደተኙ የሆነ ነገር አድርጎ ቢሆን ይገላቸው ነበር ማለት ነው። ሶስቱንም ይገላቸው ነበረ። ስለዚህ አያችሁ ጓደኞቼ ለውሳኔ አትቸኩል ማለት ይሄ ነው። አንደኛ በአቋራጭ መንገድ ለመሄድ አትቸኩል አለው፣ በማያገባህ አትግባ አለው እና ለውሳኔ አትቸኩል አለው። አያችሁ ይሄ ማለት ለህይወታችን ከባድ ነገሮች ናቸው፣ ልንገነዘባቸው ይገባል። ለምንድን ነው እኛ አብዛኛው ሰው በሰው ህይወት እየገባን የምንዘባርቀው? ለምንድን ነው በማያገባን ነገር ገብተን ይሄ ቀጠነ ይሄ ወፈረ ብለን የምንን? እና ውድ ጓደኞቼ ይሄ እንደተረዳችሁኝ ተስፋ አለ። እኔ ዝም ብዬ የማስበው ነገር ነው፣ በሰው ህይወት ላይ የሚመጣ ነገር ነው። ይሄና በጣም አስባችኋለሁ። እነዚህ ክብሮች የእውነት በጣም ነው የማስባቸው። እውነት ነው ለካ አያችሁ፣ በማያገባ አትግባ ያለው እንግዲህ በማያገባን ስንቶቻችንን በማያገባን በሰው ህይወት የምንገባው፣ ስንቶቻችንን በማያገባን የምንዘባርቀው፣ ስንቶቻችንን ደግሞ ለማይሆን ነገር ዝም ብለን ለውሳኔ የምንቸኩለው፣ ይሄ ነገር ይሆናል ብለን የምንገባበት ሳናስብ ማለት ነው። ስንቶቻችንን ደግሞ አሁን በአቋራጭ መንገድ ላይ የምንሄደው፣ ስንቶች በማይሆን ነገር አያችሁ፣ በአቋራጭ መንገድ መሄድም አይረባም። መሶበር አላህ ከሶብረኞች አላህ ያድርገን። መሶበር ያስፈልጋል። ለውሳኔ መቸኮል በቃ አላህ ያለው ነው የሚሆነው። እና ደግሞ በማያገባን አንግባ። ወላሂ ነው የምላችሁ፣ በማያገባን አንግባ። እኔ በጣም እየገረመ በጣም የተማርኩበት ትምህርት ነው እና በጣም ነው ማለት ሳስበው በሰው ህይወት ላይ የሚመጡ ነገሮች ናቸው። እና ውዶችዬ እንደተረዳችሁ ተስፋ አደርጋለሁ። ማለትም የፈለግኩትም ተረድታችሁኛል። እና የሰው ህይወት ይሄ ኢትዮጵያ ላይ እንደዚህ ችግር የሚፈጠረው በማያገባን፣ አብዛኛው ሰው በማያገባው እየገባ ነው። አንዳንድ ሰው ለውሳኔ እየቸኮለ ነው። አንዳንድ ሰው ደግሞ በአቋራጭ ለመሄድ የሰው ወንድሙን ጎሎ ለመክበር እየፈለገ ነው። በአቋራጭ መንገድ ለማደግ እየፈለገ ነው። አንዳንዱ ብሔር ከብሔር የሚያጣሉት በማያገባቸው ዝም ብለው እየዘባረቁ ነው። አንዳንድ ሰው ማለት ነው። አንዳንድ ሰው ደግሞ ለውሳኔ እየቸኮለ ነው። ይሄ ነገርማ ይሄ ነው፣ የሰው ወሬ እየሰማ ነው እንትን የሚፈርደው፣ የሰው ወሬ እየሰማ ነው እና የሆነ የራሱን ሳያዳምጥ ነው እና ችግር ላይ የሚወርቀው። ስለዚህ ይሄን ነገሮች ተግባር ልናደርግ ይገባል ውዶችዬ። ስለተከታተላችሁ ከልብ ነው የማመሰግነው። እኔ የልቤን የተሰማኝን ነው የነገርኳችሁ። ደህና ሁኑልኝ ውዶችዬ። አመሰግናለሁ። ጀዛኩሙላህ ኸይር።